በ1990 አንድ ወጣት ከጓደኛው ጋር በመሆን ከቀዝቃዛው ሀገራቸው ለመዝናናት ምቹ ወደ ሆነው ትሪኒዳድ ኤንድ ቶቤጎ ሀገር ይሄዳሉ። መጀመሪያ ላይ የደረሱ ሰሞን እንደፈለጉት እየተዝናኑ ነበር። ከትንሽ ቀናት በኋላ ግን ሁለቱ ሰዎች ያጋጠማቸው ነገር ታሪኩን ለሰማው ሰው በሙሉ በዛች ቀን ምንድነው የተፈጠረው እንዲሉ አድርጓቸዋል። ምንድነው የተፈጠረው የሚለውን አብረን የምናይ ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። እውነታው ምንድን ነበር? በ1990 የ31 ዓመቱ ጆን ኦብራይን ከሺካጎ ከተማ ወጣ ያለች ትንሽዬ መንደር ውስጥ የሚኖር መሐንዲስ ነበር። በዛኑ ዓመትም ክረምት ላይ እሱና የቅርብ ጓደኛው ዴቪድ ከሺካጎ ቀዝቃዛ የሆነው ብርድ ለማምለጥ እናም ደግሞ በተጨማሪ ለመዝናናት ሞቃታማ የሆነ ሀገር ላይ ሄዶ ለመዝናናት ይወስናሉ። መጀመሪያ የመጣላቸው ሀሳብ ትሪኒዳድ ኤንድ ቶቤጎ ሀገር መሄድ ነበር። ከትንሽ ቀናትም በኋላ እቃዎቻቸውን አዘጋጅተው ጓደኞቻቸውና ቤተሰቦቻቸውን ተሰናብተው የ plane ቲኬታቸውን በመቁረጥ ወደ ተመኙት ሀገር ይሄዳሉ። ያረፉበትም ሆቴል ከሀገሩ ኤርፖርት አጠገብ ነበር። ወዲያውኑም ወደ ሀገሩ እንደገቡ ሆቴላቸው ውስጥ በመግባት ያመጡትን እቃዎቻቸውንም ወደሚያርፉበት ሆቴል ካስቀመጡ በኋላ እስኪ ከተማዋን እንቃኛት በሚል ሁለቱ ጓደኛማቾች የሆቴል ክፍላቸውን በር ዘግተው ይወጣሉ። ለቀጣዮቹ ቀናትም እንደፈለጉትና እንደተመኙት ሊዝናኑበት የመጡበትን ሀገር መጎብኘት ይጀምራሉ። እንዳሰቡትም ይሳካላቸዋል። ከዚህ በፊት በልቶ የማያውቁትን ጣፋጭ ምግቦች መብላት ይጀምራሉ። ለቱሪስት መስህብነት የተዘጋጁትንም ቦታዎች በመጎብኘት እረፍታቸውን እያሳመሩት ነው። በአጭሩ ከቀዝቃዛው ሺካጎ ከተማ በመውጣት ወደ ተመኙት ሞቃታማው ሀገር ሄደው እየተዝናኑ ነው። ሺካጎ ከተማ ላይ ያሉትን ጓደኞቻቸው በብርድ ሲሰቃዩ፣ እነሱ ግን እዚህ እየተፍታቱ እንደሆነ ለራሳቸው መናገር ይጀምራሉ። ሽርሽራቸውም እንዳቀዱት መስመሩን የያዘ እንደሆነም እርስ በርስ ይጨዋወቱ ነበር። ነገር ግን ሁሉም ነገር በ January 14 እሁድ ሌሊት ላይ ይለወጣል። January 14 ማለት ለእነዚህ ሁለት ወጣት ሰዎች በትሪኒዳድ ሀገር የመጨረሻ ቀናቸው ነበር። በ January 15 ላይም እነዚህ ሁለት ወጣቶች ከአጠገባቸው የሚገኘውን ኤርፖርት በመጠቀም ወደ ሀገራቸው የሚመለሱበት ቀን ነበር። በ January 14 ቀን ላይም ጆን ለጓደኛው ዴቪድ ስሙ ያልተጠቀሰ በሽታ እንዳለበትና መድኃኒት መግዛት እንዳለበት ነግሮት አብረው ወደ ተለያዩ ፋርማሲዎች ይሄዳሉ። ይሁን እንጂ የጆንን በሽታ የሚያክመው መድኃኒት የትኛውም ፋርማሲ ውስጥ ማግኘት ይሳናቸዋል። ጆንም መድኃኒቱን ባለማግኘቱ በጣም ይበሳጫል። ሁለቱ ወጣቶችም ወደ ሆቴላቸው ይመለሳሉ። ዴቪድም ስለ ጆን ሁኔታ ሲናገር ጆን መድኃኒቱን በማጣቱ ተናዶ ነበር። ከሱ በተጨማሪ ግን ጆን ከዚህ በፊት አሳይቶ የማያውቀውን ባህሪ ማሳየት ይጀምራል። በአጭሩ ያለበት በሽታ ጆንን በጣም እያጠቃው እንደሆነ ያስታውቃል። ነገር ግን የጆን ሁኔታ ከመጠን በላይ ሄደ ስላልነበር ዴቪድ ወደ ምንም አይነት ሆስፒታል አልደወለም። በጠዋትም ተነስተው plane ውስጥ መግባት እንዳለባቸው ስላወቁ ወዲያውኑ ወደ እንቅልፋቸው ይሄዳሉ። ያረፉበት ሆቴል ሰፊ ክፍል ያለው ሲሆን በአንድ ክፍል ውስጥም ሁለት የተለያዩ አልጋዎች ይገኙበታል። ሁለቱም የራሳቸው አልጋ ላይ ከወጡ በኋላ ወደ እንቅልፍ ይገባሉ። ከአንድ ሰዓት ወይም ከአንድ ሰዓት ተኩል በኋላ ግን ዴቪድ ከተኛበት በድንጋጤ ይነሳል። ዴቪድ ግን የተነሳው ቃዥቶ ወይም መጥፎ ህልም አይቶ አልነበረም። በተቃራኒው አንድ ሰው ቆሞ አንገቱን እያነቀ ጎሮሮ ለመበጠስ እየታገለ ነበር። ዴቪድም ምን ማድረግ እንዳለበት ግራ ገብቶት ባለ በሌለ ኃይሉ በሁለቱ እጆቹ ሰውየውን ከአንገቱ ተላቆ ከላዩ ላይ እንዲነሳ ይታገል ጀመር። ከስንት ትግል በኋላም ዴቪድ ያነቀውን ሰውዬ ከላዩ ላይ ማስነሳት ይችላል። ነገር ግን ዴቪድ ገና ተነስቶ ሳያበቃ የሚያንቀው ሰው ከዴቪድ አጠገብ የሚገኘውን የራስጌ መብራት ያነሳና የዴቪድን ጭንቅላት ይመታዋል። ዴቪድም ወዲያውኑ መሬት ላይ ይንከባለላል። አልጋው ላይ የነበረውም አናቂ ድጋሚ ዘልና ዴቪድ ላይ ወጥቶ መደባደብ ይጀምራሉ። መጨረሻ ላይ ግን ዴቪድ ሰውነቱም እየተነቃቃ ስለመጣ ሰውየውን ያሸንፈውና ከላዩ ላይ አስነስቶ ራሱን በደንብ ይከላከላል። ዴቪድም ወዲያውኑ ማንነቱን ለማወቅ ብሎ መብራቱን ልክ ሲያበራው አይኑን ማመን ያቅተዋል። ምክንያቱም አንቆ ሲደበደበውና ሊገለው ሲሞክር የነበረው ሰውዬ የገዛ ጓደኛው አብሮት ወደዚህ ሀገር የመጣው ጆን ስለነበር። በተጨማሪም ጆን ምንም አይነት ልብስ ሰውነቱ ላይ አልለበሰም ነበር። በአጭሩ ሙሉ ሰውነቱን ራቆቱን ነበር። ዴቪድም ምን እየተፈጠረ እንደሆነ ለማወቅ ግራ ገብቶት ቆሞ እያሰበ እያለ ጆን ከወደቀበት ይነሳና ራቁቱን ምንም ሳይለብስ እየሮጠ ከክፍሉ ይወጣና ኮሪደሩ ላይ መሮጥ ይጀምራል። ልክ ኮሪደሩንም ከጨረሰ በኋላ ደረጃዎቹን እየሮጠ ይወርዳል። ከዛም በመቀጠል ከሆቴሉም ይወጣል። ለብዙ ደቂቃዎችም ጆን ዝም ብሎ ከሮጠ በኋላ ኤርፖርቱ ጋር ይደርሳል። ልክ እዛም ሲደርስ ይቆማል። በዋናው በር ከመግባት ይልቅም ጆን በተቃራኒው ወደ አጥሩ ይዞርና ቀጥ ብሎ ወደዛ ይሮጣል። ልክ አጥሩ ጋር ከደረሰም በኋላ ጆን ምንም እንኳን በአደገኛ አጥር የታጠረ ቢሆንም አጥሩን መውጣት ይጀምራል። ልክ አጥሩን ወጥቶ ከጨረሰ በኋላ ዘሎ ይወርድና ሁለተኛው አጥር ጋር ይደርሳል። ሁለተኛውን አጥር ሲመለከት ግን ሰውነቱ የቆሰለ ቢሆንም እንደ ጤነኛ ሰው ወደ ኋላ ዞሮ ከመመለስ ይልቅ በተቃራኒው ሁለተኛውን አጥር በባዶ እጁ ይወጣውና ድጋሚ ይዘለዋል። ልክ ሁለተኛውን አጥር ጨርሶ ካረፈ በኋላ ዴቪድ አሁን ላይ የኤርፖርቱ መኪናዎች ፓርክ የሚደረጉበት ቦታ ጋር ደርሷል። ልክ እግሮቹን መሬቱ እንደነካ ድጋሚ ባለ በሌለ ኃይሉ መሮጥ ይጀምራል። የሆነ ቦታ ጋር ሲደርስም ቀጥ ብሎ ይቆማል።
ምክንያቱም ወደፊት ለመቀጠል የሚያግደው ትልቅ ግንብ ነበር። ያንንም ግንብ ከተሻገረ አውሮፕላኖቹ የሚነሱበትና የሚያርፉበትን ቦታ ያገኘዋል። እዛ ውስጥ ለመግባትም ሁለት አማራጮች አሉት። አንደኛው እንደ ጤነኛ ሰው ትክክለኛው መንገድ ይዞ መሄድ፣ ሁለተኛው ደግሞ ትልቁን መውጣት የማይቻለውን ግድግዳ በባዶ እጁ መውጣት። እንደምትጠብቁትም ጆን ያደረገው ሁለተኛው ነበር። በእርግጥ ማንም ሰው ያንን ግድግዳ ለመውጣት አያስበውም፣ ምክንያቱም ለመወጣጫ እንኳን የሚመች ቦታ አልነበረውም። ጆን ግን እንደምንም ብሎ ግድግዳውን ይወጣውና ጣሪያው ላይ ይደርሳል። ከዛም በመቀጠል ከጣሪያውም ይወርዳል። ልክ ሲወርድም ያረፈው የኤርፖርቶቹ security guard ኦች የሚያርፉበት ቤት ውስጥ ነበር። በጊዜውም እሱ ዘሎ ሲያርፍ አራት security guard ኦች የነበሩ ሲሆን ደንግጠው ምን እየተፈጠረ ነው ብለው ወደ ውጭ ሲወጡ ከዚህ በፊት አይቶ የማያውቁት ሰውዬ ባዶ ራቆቱን እየሮጠ ወደ እነሱ እየመጣ ነው። እነሱም ግራ ገብቷቸው መጀመሪያ ማድረግ ያለባቸውን ለማድረግ ይሞክራሉ። እሱም ጆንን በቁጥጥር ስር ማዋል። ነገር ግን እነሱም ያልጠበቁት ነገር ይፈጠራል። Security guard ኦችም እንደሚናገሩት ከሆነ ጆን ወደ እነሱ እየሮጠ ከመጣ በኋላ አራቱንም በማሸነፍ ያመልጣቸውና እነሱ የሚጠቀሙበትንም መኪና በመስረቅ እየነዳ ዝም ብሎ መሄድ ይጀምራል። አራቱ security guard ኦችም ከወደቁበት እየተነሱ ጆን በመኪና እነሱ ደግሞ በእግራቸው ያሯሩጡታል። ጆንም መኪናውን በመጠቀም ከ security guard ኦች እይታ ይጠፋና አውሮፕላኖቹ የሚነሱበት መንገድ ጋር ይደርሳል። እዛ አካባቢ ላይም የተለያዩ አውሮፕላኖች ከመሬት ለመነሳት እየተዘጋጃጁ የነበረ ሲሆን ለጆን የሚቀርበውም ፍተሻውን የጨረሰው British Airways የተባለ አንድ አውሮፕላን ይገኝ ነበር። አውሮፕላኑም ከመሬት ለመነሳት የተዘጋጀ ሲሆን ኢንጂኑንም አብርቶታል። አውሮፕላኑ ለመነሳት ብቸኛው የቀረው ነገር ከውስጥ ያሉት አስተባባሪዎች ለፓይለቱ ተነስ የሚለውን ምልክት ብቻ እየጠበቁ ነው። ይህንንም የተመለከተው ጆን የመኪናውን ፍጥነት እስከ መጨረሻው በማድረግ እየነዳ አውሮፕላኑን ሄዶ ለመግጨት ይሞክራል። አውሮፕላኑ ግን ከመኪናው አንጻር ትንሽዬ ስለነበር መኪናው ከስር ሄዶ ይቀረቀራል። በዚህ ሰዓት ላይም መጀመሪያ ላይ በጆን የተሸነፉት አራቱ security guard ኦች ጆን ሄዶ ከአውሮፕላኑ ጋር ሲጋጭ የተመለከቱት ሲሆን በያዙትም ሬዲዮ እዛ አካባቢ ለሚገኙት እንዳለ security guard ኦች ነገሩን በማስረዳት እንዲይዙት ይነግሯቸዋል። ይህም መረጃ የደረሳቸው የተለያዩ ቦታ የነበሩት security guard ኦች እንዳለ ጆንን ለመያዝ መሮጥ ይጀምራሉ። በሁሉም አቅጣጫ እየሮጡም እየመጡ እንዳለ ጆን ከመኪናው ይወጣና የመኪናው ጣሪያ ላይ በመውጣት አውሮፕላኑን የገጨው ቦታ ነዳጅ እየፈሰሰ ስለነበር እጁን ወደ አውሮፕላኑ በማስጠጋት ነዳጁን ይይዝና ቅድም አጥሩን ሲወጣ የነበረበት ሰዓት ላይ የቆሰለውን ቁስል በነዳጁ ያጥበዋል። ይሄ ሁሉ አሰቃቂ ነገር ሲፈጠርም እሱን ለመያዝ ሲሮጡ የነበሩት security guard ኦች ከርቀት እየተመለከቱት ነበር። ልክ ቁስሉንም በነዳጅ ካጠበው በኋላ ጆን ከመኪናው ይወርድና ከአውሮፕላኑና እሱን ለመያዝ ከመጡት security guard ኦች በተቃራኒ አቅጣጫ እየሮጠ ለማምለጥ ይሞክራል። ያ ሁላ ብጥብጥ ሲፈጠር የተመለከቱት ሰዎችና security guard ኦችም ልክ ጆን አውሮፕላኑን የገጨበት ቦታ ጋር ሲደርሱ ጆን ከአይናቸው ይሰወራል። እዛ አካባቢ የነበሩትም እንዳለ ሰዎች ግራ ተጋብተው ነገሩን ለመፍታት ሀሳብ እያመነጩና ሌላም አካላት መጥተው ጉዳዩን እንዲጨርሱላቸው እያሰቡ እያለ ባዶ ራቆቱን ያለ ሰው ወደ እነሱ ዞሮ እያፈጠጠ ያዩታል። እዛ ቦታ የተሰበሰቡትም ሁሉም ሰዎች አሁን ደግሞ ምን ሊፈጠር ነው ብሎ ግራ ተጋብቶ ቆመው እያለ ጆን ወደ እነሱ አቅጣጫ እየሮጠ ይመጣል። ሁሉም security guard ኦችም ወደ እነሱ ሲጠጋ እንይዘዋለን ብለው እየተጠባበቁ እያለ ጆን የአውሮፕላኑ engine ጋር ሲደርስ ቀጥ ብሎ ይቆማል። ቀና ብሎ ከተመለከተውም በኋላ engine ኑ ቅድም እንደነገርኳችሁ እየተሽከረከረ የነበረ ሲሆን ጆንም ምንም አይነት ሀሳብ ውስጥ ሳይገባ እየሮጠ ጭንቅላቱንና ሰውነቱን engine ውስጥ ይከታል። ወዲያውኑም ጆን ፍራፍሬ መፍጫው ሲገባ እንደሚፈጨው ሰውነቱ ወዲያውኑ እዛ ይፈጫል። ከሰውነቱ ክፍልም አንዲትም ነገር ሳይተርፍ ይቀራል። በእርግጥ ጆንን ምን እንደዚህ እንዳደረገው ባይታወቅም በአብዛኛው ግን የሚገመተው ነገር ከዴቪድ ጋር መድኃኒት ሲፈልግ ያጣለት በሽታ እንደሆነ ይገመታል። እናንተስ የጆን በሽታ ምን ይመስላችኋል? ለምንድን ነው እንደዛ ሲያደረገው? ሀሳባችሁን በ comment አስቀምጡልኝ። ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።